የእንግሊዝ ፕሪሚየር ሊግን ጨምሮ የአውሮፓ ሊግ ጨዋታዎች ዛሬ ይመለሳሉ። በርካታ ተጠባቂ ጨዋታዎች ይደረጋሉ። የመርሲሳይድ ደርቢን ጨምሮ እንደዚሁም ደግሞ በስኮትላንድ የሚጠበቀው የሴልቲክና ሬንጀርስ ጨዋታም ዛሬ ነው የሚደረገውና እነዚህን እናነሳለን። አጫጭር ጉዳዮችም አሉን። ዝውውሮች ተጠናቀዋል። ነገር ግን ኮንትራት የሚያራዝሙ ተጫዋቾችም አሉ። አጫጭር ጉዳዮች እነሱንም እናነሳለን። አድማጮች አብረውን ሲቆዩ እነዚህን ይከታተላሉ።
አዎ፣ እንግዲህ አድማጮቻችን ስፖርታዊ ጉዳዮችን ወደ እናንተ ስናደርስ ደግሞ እንድናነሳላችሁ የምትፈልጉት ጉዳይ ካለ፣ ጥያቄዎች ካላችሁ ስፖርታዊ ማለት ነው፣ ልትጽፉልን ትችላላችሁ። ወደ እናንተ ተመልሰን እነሱን ጥያቄዎች መልስ የምንሰጥ ይሆናል። ወደ ቀዳሚ ጉዳይ ማለፍ እንችላለን።
እሺ፣ አመሰግናለሁ። የኢትዮጵያ ብሔራዊ ቡድን በቻን የአፍሪካ ዋንጫ የመጀመሪያውን ጨዋታ ባለፈው ሳምንት ከሩዋንዳ ጋር በታንዛኒያ አድርጎ ነበር። ያው የእኛ ሜዳ ስለታገደ ጨዋታችን የምናደርገው ታንዛኒያ ላይ ነው። ከደቡብ ሱዳን ጋርም የነበረው ጨዋታ በታንዛኒያ እንደተደረገ ይታወሳል እና ታንዛኒያ ላይ የነበረው ጨዋታ 0-0 ተጠናቋል። የመልሱ ጨዋታ ደግሞ ሩዋንዳ ላይ ነው የሚደረገው። ሩዋንዳም ታግዳ ነበር። ነገር ግን ሁዬ የተባለውን ስታዲየሟን አድሳ በማድረሷ ምክንያት በካፍ ፈቃድ አግኝታ በዛ ጨዋታ እንድታደርግ ተፈቅዶላታል እና በሁዬ ስታዲየም ሩዋንዳና የኢትዮጵያ ብሔራዊ ቡድን የመልስ ጨዋታቸውን በቻን የአፍሪካ ዋንጫ ለመሳተፍ ያደርጋሉ እና በዚህ የመጨረሻ ጨዋታ ላይ በኢትዮጵያ ብሔራዊ ቡድን በኩል የመጨረሻ ልምምዳቸውን ትናንትና በሩዋንዳ አድርገዋል። ወደ ስፍራው ማምራታቸው የሚታወስ ነውና በረከት አማረ አስቀድሞ በታንዛኒያ ላይ በነበረው ልምምድ ጉዳት አስተናግዶ ነበር እና እሱ በጉዳቱ ባለማገገሙ ምክንያት ከጨዋታው ውጭ መሆኑ ተረጋግጧል። ነገር ግን ያው በባለፈውም ጨዋታ አሰልጣኝ ውበቱ አባተ የተጠቀሙት ፋሲል ገብረ ሚካኤልን እንደሆነ ይታወሳል እና የቡድኑም ዋነኛ ግብ ጠባቂ እሱ ነው። ነገር ግን በረከት አማረ ጉዳት እንዳስተናገደ ተሰምቷል። ከሱ ውጭ ግን ያለው ሌላው የቡድኑ አባላት በሙሉ ጤንነት ላይ ይገኛሉ ተብሏል። ዛሬ 10 ሰዓት ጨዋታው በሩዋንዳ ሁዬ ስቴዲየም ይደረጋል። የኢትዮጵያ ብሔራዊ ቡድን የሚያከናውነው ጨዋታ። ወደ ሌሎች ጉዳዮች ስናመራ በኢትዮጵያ እግር ኳስ ፌዴሬሽን ስር የሚደረጉ ውድድሮች አሉ። ያው ዋናው የወንዶቹ ፕሪሚየር ሊግ በሊግ ካምፓኒው ከተያዘ በኋላ ሊግ ካምፓኒው እንደሚያስተዳድረው ይታወቃል። ነገር ግን በኢትዮጵያ እግር ኳስ ፌዴሬሽን ስር ያሉ የሴቶች ፕሪሚየር ሊግ፣ የወንዶች ከፍተኛ ሊግና የሴቶች ከፍተኛ ሊግ፣ የወንዶች አንደኛ ሊግና ከ20 ዓመት በታች ውድድሮች የሚደረጉት በኢትዮጵያ እግር ኳስ ፌዴሬሽን ስር እንደሆነ ይታወቃል እና የዚህ የዝውውር ጊዜው ይፋ ሆኗል። ጳጉሜ 4 ይከፈታል ተብሏል እና እስከ ህዳር 15 2015 ይቆያል የዝውውር ጊዜው። ግን ቡድኖች ላይ ማሳሰቢያ ተሰጥቷል። የኢትዮጵያ እግር ኳስ ፌዴሬሽን ትላንትና በዋናነት አጽንኦት ሰጥቶ ካነሳቸው ጉዳዮች መካከል በዘርና በሃይማኖት የሚጠሩ ወይንም የዘርና የሃይማኖት ስያሜ ያላቸው ክለቦች ከዚህ በኋላ መጠሪያቸውን እንዲያነሱ ወይንም እንዲቀይሩ ትላንትና አሳስቧል። የኢትዮጵያ እግር ኳስ ፌዴሬሽን ከ2015 ጀምሮ በሚደረጉ ውድድሮች የዘር ወይንም የሃይማኖት ስያሜ ያላቸው ክለቦች ተቀባይነት የላቸውም ሲል ፌዴሬሽኑ አስታውቋል። ስለዚህ በርካታ ክለቦች አሉ። በተለይ በብሔር ስም የሚጠሩ ክለቦች በርካታ ናቸው፣ የኢትዮጵያ ፕሪሚየር ሊግን ጨምሮ። እነዚህ ክለቦች ያው ከዚህ ቀደምም ከፊፋ ደንብ ጋር የሚጣረስ ነው፣ መቀየር አለበት በሚል ብዙ ትችቶች ነበሩ የኢትዮጵያ እግር ኳስ ፌዴሬሽን ይህንን እንዲያስተካክል። ነገር ግን ከቀጣይ 2015 ጀምሮ ግን የኢትዮጵያ እግር ኳስ ፌዴሬሽን በጣም ኮስተር ብሎ ይህንን ጉዳይ እንደሚመለከት ይፋ አድርጓልና ለክለቦችም በይፋ ማሳሰቢያ ተሰጥቷል። ከዛ ውጭ ሌላው የሀገር ውስጥ ጉዳይ የ2015 ዓ.ም የቤትኪንግ የኢትዮጵያ ፕሪሚየር ሊግ መስከረም 20 እንደሚጀመር ይፋ ሆኗል። የኢትዮጵያ እግር ኳስ ወይንም ሊግ ካምፓኒው ትላንትና ይፋ አድርጓል። ሊግ ካምፓኒው የፊፋና የካፍ የውድድር ሰሌዳዎችን በማየት ለውድድር ዝግጁ የሆኑ ስታዲየሞችን በመገምገምና የሊጉን ስፖንሰር አስተያየት ተካቶ በመዘጋጀት ለፕሪሚየር ሊጉ ተሳታፊ ክለቦች ተልኳል ተብሏል። አሁንም የኢትዮጵያ ፕሪሚየር ሊግ በአንድ ከተማ እንደሚደረግ ያው ተረጋግጧል። 2015 ላይም አንደኛ ምክንያቱ ሊጉ በዲኤስቲቪ ሽፋን ስለሚያገኝ ከከተማ ከተማ ለመዘዋወር አንደኛ አስቸጋሪ ነው። በአንድ ከተማ ሲሆኑ ለቀረጻም ስለሚመች፣ ከዛ ውጭም ለስታዲየሞችም ስለሌሉ ጥቂት ስታዲየሞች ነው ያሉት። አሁን ራሱ ውድድሩን ለማስተናገድ ያሟሉ ስታዲየሞች በጣም ጥቂት ናቸው። ሁለተኛው ዙር የሚደረገው እንደዚሁ በቀጣይ ከነዚህ አሁን የመጀመሪያ ዙር ላይ ከሚያስተናግዱ ከተሞች በተጨማሪ ካሟሉ ነው። ሁለተኛው ዙር ላይ ከተሞች እድል የሚሰጣቸው ስታዲየሞችን ካሟሉ ነው እና ጥቂት ስታዲየሞች ስላሉ አሁንም በአንድ ከተማ መደረጉን ቀጥሏል እና ውድድሩ የመጀመሪያ ሳምንት ጨዋታዎቹ በባህር ዳር ስታዲየም ይጀምራሉ። በባህር ዳር ለ5 ሳምንታት ከቆየ በኋላ ከ6ኛ እስከ 10ኛ ሳምንት ያሉት ደግሞ በድሬዳዋ ስታዲየም ይደረጋሉ። ከ11ኛ እስከ 15ኛ ሳምንት ውድድር ደግሞ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ይደረጋል። የአንደኛው ዙር 15 ሳምንታት መርሃ ግብር ይኖሩታል ማለት ነው። የሁለተኛው ዙር የሊግ ውድድር እንደጠቀስኩት የስታዲየሞች ሁኔታ ተገምግሞ ለክለቦች ከተገለጸ በኋላ league company ው ያሳውቃል። ሁለተኛው ዙር ላይ የትኞቹ ስታዲየሞች የኢትዮጵያ ፕሪሚየር ሊግን ያስተናግዳሉ የሚለው ማለት ነው። ነገር ግን በአንደኛ ሳምንት የሚደረጉ የኢትዮጵያ ፕሪሚየር ሊግ ጨዋታዎችን እናስታውሳቸው ለአድማጮች። ወልቂጤ ከአርባ ምንጭ፣ ባህር ዳር ከኢትዮ ኤሌክትሪክ፣ ኢትዮጵያ መድን ከቅዱስ ጊዮርጊስ፣ ድሬዳዋ ከሲዳማ ቡና፣ ወላይታ ድቻ ከኢትዮጵያ ቡና፣ ሐዋሳ ከተማ ከለገጣፎ ለገዳዲ፣ ፋሲል ከአዳማ፣ መቻል ከሀዲያ ሆሳዕና የሚያደርጉት የአንደኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ናቸው። በአንደኛ ሳምንት እነዚህ ጨዋታዎች በባህር ዳር ይደረጋሉ። ባህር ዳር ባለፉት ዓመታት የመዝጊያ ጨዋታዎች ሲደረጉ እናስታውሳለን እና አሁን ግን የመክፈቻ ጨዋታዎችን የባህር ዳር ስታዲየም እንደሚያስተናግድ ተሰምቷል። ሌላ ጉዳይ አንድ የሀገር ውስጥ ጉዳይ እናንሳ። ትላንትና የሲዳማ እግር ኳስ ፌዴሬሽን እንደዚሁም የደቡብ እግር ኳስ ፌዴሬሽን በጋራ የሲዳማ ደቡብ ጎፈሬ ዋንጫን በዚህ በሐዋሳ አስተናጋጅነት እንዲደረግ በጋራ መግለጫ ሰጥቷልና አምና ውድድሩ የሲዳማ ጎፈሬ ዋንጫ በሚል በሐዋሳ እንደተደረገ ይታወሳል። አሁን የደቡብ እግር ኳስ ፌዴሬሽን እና የሲዳማ እግር ኳስ ፌዴሬሽን በጋራ ስለሚያዘጋጁ ሲዳማ ደቡብ ጎፈሬ ዋንጫ ተብሎ ይጠራል። የጎፈሬ ትጥቅ አምራች ድርጅት ከነዚህ ፌዴሬሽኖች ጋር በውድድሩ በጋራ ይሰራል እና የሲዳማ ክልል እግር ኳስ ፌዴሬሽን ፕሬዚዳንት አቶ አንበሴ አበበ፣ የደቡብ ክልል እግር ኳስ ፌዴሬሽን ፕሬዚዳንት አቶ ወልደ ሚካኤል መስቀሌ በጋራ መግለጫ ሰጥቷል። ውድድሩ መስከረም 5 2015 ይጀመራል ተብሏል። ያው ሊጉ መስከረም 20 እንደሚጀመር ቅድም ሳነሳ ነበር። ከመጀመሩ 15 ቀናት ቀድሞ ነው ይህ ውድድር የሚደረገው። በሐዋሳ ዝግጅታቸውን ያደረጉ የተለያዩ ክለቦች አሉ፣ ኢትዮጵያ ቡናን ጨምሮ። እነዚህን ክለቦች ጨምሮ በዛው በደቡብና ሲዳማ ክልል ስር የሚገኙ ክለቦች ይሳተፉበታል ተብሎ ይጠበቃል። ከዛ ውጭ በተጋባዥነት ከአዲስ አበባም ወይንም ከሌሎች ክልሎችም የሚመጡ ክለቦች ይኖራሉ ተብሎ ይጠበቃል በዚህ ዝግጅት ላይና ግን ይህ ውድድር በዋናነት ያው ክለቦች አቋማቸውን ለመፈተሽ የሚያደርጉት የዝግጅት ጨዋታ እንደሆነ ይታወቃል። በርካታ ግን ወጣቶችን እንዲጫወቱ እድል ለመስጠት ያለመ ነው ብሏል። ጎፈሬም ወጣቶች እንዲሳተፉ ለማበረታታት እንደሚሰራ ይፋ አድርጓል። ከትጥቅ አንጻር እና እግር ኳስ ፌዴሬሽኖቹም በዋናነት ወጣቶች አዳዲስ ወጣቶች ታዳጊ ተጫዋቾች በዚህ ውድድር እንዲሳተፉ እናበረታታለን የሚል ንግግር ትናንትና በመግለጫቸው ላይ አንስተዋል። ውድድሩ መስከረም 5 ይጀመራል። በሌሎች ክልሎችም ያው ይጀመራሉ ተብሎ ይጠበቃል። በየክልሎቹ በየዓመቱ አሁን የአዲስ አበባ ሲቲ ካፕም በዚህ በአበበ ቢቂላ ስቴዲየም እንደሚደረግ ይጠበቃል በአዲስ አበባ እግር ኳስ ፌዴሬሽን አዘጋጅነትና ሁሉም ያው የሚወክሏቸው ክለቦች ውድድሮች ከመጀመራቸው አስቀድሞ ለዝግጅት የሚረዳቸው የአቋም መፈተሻ አይነት ጨዋታ ነው። እንዲህ አይነት ጨዋታዎች እነዚህ ናቸው የሀገር ውስጥ ጉዳዮች። የእንግሊዝ ፕሪሚየር ሊግ ስድስተኛ ሳምንት ጨዋታዎች ናቸው ዛሬ የሚጀምሩት። ቀን 8 ሰዓት ከ30 ላይ በጉዲሰን ፓርክ ኤቨርተን ሊቨርፑልን ያስተናግዳል። በሊቨርፑል በኩል ጆርዳን ሄንደርሰን በጉዳት አይኖርም በዛሬው ጨዋታ። በባለፈው በኒውካስሉ ጨዋታ ጉዳት ደርሶበት ነበረ። እንደውም አዲሱ ፈራሚ አርቱር ሜሎ በሱ ጉዳይ ነው በጣም በፍጥነት በአንድ ምሽት ነው የርገን ክሎፕ የዚህን ተጫዋች ዝውውር የጨረሱት ከጁቬንቱስ በውሰትና ሄንደርሰንን ልክ እንዳጡት አጥቂ አማካይ አላስፈርምም የሚል አስተያየት ሰጥተው ነበር። ባለፈው ሳምንት ቲያጎ አልካንትራ ከተጎዳ በኋላ አማካይ ያመጣሉ ወይ የሚል ጥያቄ ቀርቦላቸው በፍጹም ጥሩ አማካይ ገበያው ላይ ስለሌለ አናስፈርምም የሚል ንግግር አድርጓል። ነገር ግን አርቱር ሜሎን በአንድ ምሽት የተጠናቀቀ ዝውውር ነው። ጆርዳን ሄንደርሰን ከተጎዳ በኋላ የወሰኑት ውሳኔ ነው እና አዲሱ ፈራሚ አርቱር ሜሎ የስራ ፈቃዱ አላለቀም። በዚህ ጉዳይ በዛሬው ጨዋታ አይኖርም ተብሏል። ዲያጎ ዦታ ከረዥም ጊዜ ጉዳት በኋላ ምናልባት ሊመለስ ይችላል የሚሉ መረጃዎች እየወጡ ነው። ዳርዊን ኑኔዥ ከ3 ጨዋታዎች ቅጣት በኋላ በዛሬው ጨዋታ ይመለሳል። አልካንትራ፣ ኮናቴ፣ ናቢ ኬታ፣ ቻምበርሊን እና ኬልኸር በጉዳት ምክንያት በሊቨርፑል በኩል የማይኖሩ ተጫዋቾች ናቸው። በኤቨርተን በኩል ግን አዳዲሶቹ ፈራሚዎች ኒል ማውፓይ፣ ኢድሪስ ጋና ጌ፣ ጀምስ ጋርነር ለዛሬው የደርቢ ጨዋታ ይደርሳሉ ተብሏል። ምናልባት ፍራንክ ላምፓርድ ከተጠቀማቸው። ከዛ ውጭ ዶኮሪ፣ ካልቨርት ሌዊን እና ሆልጌት የሬሚና በጉዳት ምክንያት የማይኖሩ ተጫዋቾች ናቸው። ኤቨርተን ካለፉት 23 የፕሪሚየር ሊግ ጨዋታ ከሊቨርፑል ጋር አድርጎ ያሸነፈው አንድ ብቻ ነው። እሱም በየካቲት 2021 አንፊልድ ላይ 2-0 ያሸነፉበት ጨዋታ ነው። ያኔ ጊልፊ ሲጉርሰን እና ሪቻርልሰን እንዳስቆጠሩ ይታወሳል። ፔናልቲ ነበር እንደው ጊልፊ ሲጉርሰን ያስቆጠረው እና ግን ያ የውድድር ዓመት በጣም ሊቨርፑል የተቸገረበት ዓመት ነው። 2021 የተከላካይ ክፍል ላይ ጆርዳን ሄንደርሰን ከዛ ውጭ ኦዛን ካባህን ከቡንደስሊጋ አምጥተው ያጫወቱበት የውድድር ዓመት ነው።
2-0 አሸንፏል ያንን ጨዋታ። ከዛ ውጭ ግን ባለፉት 23 የፕሪሚየር ሊግ ጨዋታዎች ጉዲሰን ፓርክ ላይ በተደረጉ ጨዋታዎች ኤቨርተን አሸንፎ አያውቅም። ሊቨርፑል እንደዚሁ ያለፉትን 11 የሊግ ጨዋታዎች ከኤቨርተን ጋር ጉዲሰን ፓርክ ላይ ተጫውቶ አልተሸነፈም። 3 አሸንፎ 8 አቻ ወጥቷል። 2010 ላይ ነው 2-0 ለመጨረሻ ጊዜ የተሸነፈው። በዛ ቡድን ቲም ካሂል እና የአሁኑ የአርሰናል አሰልጣኝ ሚኬል አርቴታ ግብ አስቆጥረው 2-0 አሸንፏል 2010 ላይ እና በጣም የረዥም ጊዜ ታሪክ ነው። ያኔ እንደ ፈርናንዶ ቶሬስ ጭምር በሊቨርፑል የነበረበት ቡድን ነው። እንደ አሁን እንደ ሚኬል አርቴታ ያሉ ተጫዋቾች ደግሞ በኤቨርተን የነበሩበት ቡድን ነውና ከዛ በኋላ አላሸነፉም። ኤቨርተን እንደዚሁ ካለፉት አምስት የፕሪሚየር ሊግ የመርሲሳይድ ደርቢ መጀመሪያ ላይ ጎል አስቆጥሮ አራቱን አሸንፏል። መጀመሪያ ላይ ጎል ካስቆጠረ አራቱን አሸንፏል። ግን ይህ data የተሰራው ከ2004 እስከ 2021 ባሉት የሁለቱ ቡድኖች ግንኙነት ነው ተብሏል። ከዛ ውጭ ግን 11 የፕሪሚየር ሊግ ጨዋታ በጉዲሰን ፓርክ ኤቨርተን አላሸነፈም። ቅድም እንደጠቀስኩት ይህ ከሊቨርፑል ጋር ወይንም ከአንድ ተቀናቃኝ ጋር ያደረገ በጣም ረዥም ጉዞ ነውና በጣም መጥፎ ሪከርድ ነው እና ብዙ ቀይ ካርድ የተመዘዘበት ጨዋታ በፕሪሚየር ሊጉ ታሪክ የዚህ የመርሲሳይድ ደርቢ ነው። ሊቨርፑልና ኤቨርተን የሚያደርጉት በጣም ብዙ ቀይ ካርድ የተመዘዘበት ጨዋታ ነው። 22 ቀይ ካርድ በዚህ ጨዋታ ብቻ በፕሪሚየር ሊጉ ታሪክ ተመዝግበዋልና በጣም ፍትጊያ ያለው ጨዋታ እንደሆነ የሚያሳይ ነው። እነዚህ ቀይ ካርዶች ኤቨርተን ከ2012 በኋላ አራት አቻዎችን እስካሁን ወጥቷል ባለፉት የፕሪሚየር ሊግ ጨዋታዎችና ከ2012 በኋላ ነው እና 2022 ከገባ በኋላ ራሱ ኤቨርተን የሚሸነፈው በአንድ ግብ ልዩነት ነው። በ4-1 ያሸነፈው ብቸኛው ክለብ ሊቨርፑል ነው እና በጣም ሊቨርፑል የበላይነቱን የሚያሳይ ነው በሁለቱ ግንኙነት። እስካሁን የመክፈቻ ሶስት ጨዋታዎችን አላሸነፉም። ከ2014-15 በኋላ በሮቤርቶ ማርቲኔዝ እየተመሩ ዛኔ ከዛ በኋላ ማለት ነው ሶስት ጨዋታ ያላሸነፉት ከዛ ከሳቸው መጥፎ ሪከርድ በኋላ ነው ለኤቨርተን። ላምፓርድ እንደዚሁ ከክሎፕ ጋር አራት ጊዜ ተገናኝቶ አራቱንም ተሸንፏል እና ክሎፕ የበላይ ናቸው በላምፓርድ ላይ ማለት ይቻላል። በቼልሲ ላምፓርድ 80ኛ ጨዋታውን ዛሬ ያከናውናል። በቼልሲ 57፣ በኤቨርተን 23 ጨዋታዎችን አድርጓልና የዛሬው ጨዋታ 80ኛ ጨዋታ ለላምፓርድ ይሆናል። ሌሎች የሚደረጉ ጨዋታዎችም አሉ። ቼልሲ ከዌስትሃም 11 ሰዓት ላይ ሌላ የሚደረግ ጨዋታ ነው። ብሬንትፎርድ ከሊድስም 11 ሰዓት ይደረጋል። በቼልሲና በዌስትሃም በኩል ስታምፎርድ ብሪጅ ላይ የሚደረግ ጨዋታ ነው። በቼልሲ በኩል ዊስሊ ፎፋና ከሌስተር በጣም በውድ ዋጋ የመጣ ተጫዋች ነው። እሱ ሊኖር ይችላል። ኒጎሎ ካንቴ ግን በጉዳት ምክንያት የለም። ለ4 ሳምንታት ከሜዳ እንደሚርቅ አስቀድሞ መነገሩ ይታወሳል። ሪስ ጀምስ እና ሎፍተስ ቼክ ብቁ ይሆናሉ ተብሏል በዛሬው ጨዋታ። ኦቦሚያንግ ያው በላሊጋው ላይ ባለፈው በገጠመው የመንጋጋ ጉዳት ምክንያት ቼልሲ ዝውውሩን እንዳጠናቀቀ ይታወሳል። ነገር ግን አይኖርም ተብሏል። ኦባሚያንግ በዛሬው ጨዋታ አይኖርም። ነገር ግን ትላንትና አንድ አስተያየት ሰጥቶ ነበርና ያው በለንደን የአርሰናል ተጫዋች እንደነበር ይታወሳል ኦባሚያንግ። ከዛ ጋር ተያይዞ ሌላ አዲስ ምዕራፍ ለመክፈት ነው ወደ ስታምፎርድ ብሪጅ የመጣው የሚል አስተያየት ቶማስ ቱኸል ሰጥቷል። አብረው ቦሩሲያ ዶርትሙንድም ስለሰሩ በጣም ተጽዕኖ አድርጓል። ተጫዋቹ ወደ ስታምፎርድ ብሪጅ እንዲመጣ ቶድ ቦህሊ ላይ ግፊት አድርጓል።
እንዲመጡ።
እርግጥ ቼልሲ የ9 ቁጥር ተጫዋችም የለውም። ሉካኩና ቲሞ ቨርነር ቡድኑን ከለቀቁ በኋላ የአጥቂ ክፍል ላይ እንዴት እንደተቸገረ ባለፉት ሳምንታት ጨዋታዎች ስንመለከታቸው ነበር። በዌስትሃም በኩል ሉካስ ፓኬታ የዛሬውን ጨዋታ ሊጀምር ይችላል በቋሚነት። ከዛ ውጭ ጃንሉጂ ስካማካ የመሰለፉ ነገር አጠራጣሪ ነው በጉዳት ምክንያት። ቤን ጆንሰን እና ክሪስዌል አይኖሩም ተብሏል። ቼልሲ ካለፉት 16 በሜዳው ካደረጋቸው ጨዋታዎች ከዌስትሃም ጋር በአንዱ ብቻ ነው የተሸነፈው። 2019 ላይ 1-0 ዛሬ የማይኖረው አሮን ክሪስዌል ባስቆጠረው ግብ ያኔ የተሸነፉ። ከዛ ውጭ ያሉትን ጨዋታዎች በአጠቃላይ አሸንፏል። ቼልሲ ካለፉት 16 በሜዳው ግን ባደረጋቸው ጨዋታዎች ያሸነፈው ስድስቱን ብቻ ነው። ካለፉት ስምንት ጨዋታ መካከል ነው ስድስቱን ያሸነፈውና ባለፉት ጨዋታዎች በሜዳው ጥሩ ሪከርድ የለውም። ስተርሊንግ ግን በአጠቃላይ በእግር ኳስ career ኡ 16 ጎሎች ላይ ተሳትፏል። ከዌስትሃም ጋር ስምንት ግቦችን አስቆጥሯል። ስድስት ለግብ የሆኑ ኳሶችን አመቻችቶ አቀብሏል እና ባለፉት ሁለት ጨዋታዎች ራሱ ሶስት ግቦችን አስቆጥሯል እና ከሌሎች ክለቦች ከሁሉም በተሻለ በጣም የሚቀነው ክለብ ዌስትሃም ነው የሆነው ማለት ነው።
ዌስትሃም ላይ
በጣም ጥሩ ሪከርድ አለው። ስለዚህ በዛሬው ጨዋታም ስተርሊንግ ምናልባት ሊጠበቅ ይችላል ካለው stat አንጻር። ቶማስ ቱኸል
ከሰሞኑም እንደውም እያሳየ ካለው አቋም አንጻር እንግዲህ ግቦችን ያስቆጠረው እሱ ስለነበረ በተከታታይ ጨዋታ ግቦችን አስቆጥሯል ለቸልሲ።
ባለፈውም ግቦች የሚያስቆጥረው እሱ ነው።
ስለዚህ በዌስትሃም እና በቸልሲ ጨዋታ እንግዲህ ተጠባቂው ተጫዋች እሱ ነው የሚሆነው ካለምንም ጥርጥር።
ያ ራሂም ስተርሊንግ ይሆናል። ያው ዌስትሃሞችን ትኩረት ያደርጉበታል ብለህ ትጠብቃለህ ካለው stat አንጻር። ቶማስ ቱኸል ግን 69% የለንደን ደርቢ ጨዋታዎችን አሸንፏል። ዌስትሃምም የለንደን ክለብ እንደሆነ ይታወቃል። ከለንደን ክለቦች ጋር ጥሩ ሪከርድ ያላቸው ከ16 ጨዋታዎች 11 አሸንፈዋል። ግን በዚህ ደርቢ ከለንደን ክለቦች ጋር ባደረጓቸው ጨዋታዎች ሶስት ሽንፈቶችን በሜዳቸው አስተናግዷልና በጣም ይህ መጥፎ ሪከርዳቸው ነው። ግሌን ሆድል እና ክላውዲዮ ራኔሪ አራት ሽንፈቶችን በማስተናገድ በስታምፎርድ ብሪጅ ከለንደን ክለቦች ጋር እነሱ ብቻ ይበልጧቸዋል እንጂ ቶማስ ቱኸል ሶስት ጨዋታዎችን በመሸነፍ በጣም በዚህ በኩል መጥፎ ሪከርድ ጨብጠዋል ማለት ይቻላል። ሌሎች ጉዳዮች እናንሳ። ቶማስ ሱሼክ 20 የፕሪሚየር ሊግ ጎል ያስቆጠረ ሶስተኛ ቼክ ሪፐብሊካዊ ተጫዋች ለመሆን ዛሬ አንድ ጎል ብቻ ማስቆጠር ይጠበቅበታል በዌስትሃም በኩል። ከዚህ ቀደም ፓትሪክ በርገር እና ሚላን ባሮሽ 28 እና 38 ግቦችን አስቆጥሯል ቼክ ሪፐብሊካዊ ተጫዋች ሆነው እና ቶማስ ሱሼክ በጣም ጥሩ የአማካይ ስፍራ ተጫዋች እንደሆነ ተመልክተነዋል። 20 ጎል ለመድረስ አንድ ካስቆጠረ ከ20 በላይ ያስቆጠረ ቼክ ሪፐብሊካዊ ይሆናል። ከየካቲት በኋላ ብዙ ግቦችን ያስቆጠሩት ደግሞ በዌስትሃም በኩል ሚሼል አንቶኒዮ እና ጃሮድ ቦወን ናቸው። 29 እና 21 ግቦችን አስቆጥረዋል። አሁን ትኩረት አድርገህ ልትይዛቸው ወይንም ልታነሳቸው የምትችላቸው ተጫዋቾችን በዴቪድ ሞይስ በኩል እነዚህ ሁለት ተጫዋቾች ይሆናሉ። ሌላው ጨዋታ ኒውካስል ከክሪስታል ፓላስ የሚደረገው ጨዋታ ነው። በጣም የሚጠበቅ ጨዋታ ነው። 12ኛና 13ኛ ደረጃ ላይ ይገኛሉ። ተቀራራቢ ነው ነጥባቸው፣ 6ና 5 ነጥብ ይዘው ማለት ነው። እና በዚህ ጥሩ የ season አጀማመር ካደረጉ ክለቦች መካከል ኒውካስልና ክሪስታል ፓላስ ይጠቀሳሉ። ኒውካስል ካለፉት 12 የፕሪሚየር ሊግ ጨዋታ ሴንት ጄምስ ፓርክ ላይ አንድ ብቻ ነው የተሸነፈው። ያው በሳዑዲ ንጉሳውያን ቤተሰቦች በሚመራ investment company መያዙ ይታወሳል። ኒውካስል እና ወደ ትልቅ ቡድንነት እየተንደረደረ ይገኛል። እነ ኪሪያን ትሪፔ የመሳሰሉ ተጫዋቾችን በቡድኑ አካቷል። እንደዚሁም ደግሞ ብሩኖ ጉማሬሽን በውድ ዋጋ ማስፈረማቸው ይታወሳል። እና አሁንም አሌክዛንደር አይዛክ የተባለ ተጫዋች 77 ሚሊዮን ፓውንድ አውጥተው ከሪያል ሶሲዳድ እንዳስፈረሙ የኤርትራ በትውልድ ኤርትራ የሆነ ተጫዋች አስፈርመዋል።
ትውልደ ኤርትራዊ ነው።
እና እያደገ ያለ ቡድን ነው። ከፍተኛ ገንዘብ እያወጣ ነው። እና ይህ የሚያሳየው ያለፉትን 12 የፕሪሚየር ሊግ ጨዋታ አንድ ብቻ መሸነፉ እንዴት እያደገ ቡድኑ እንደሄደ የሚያሳይ ነው። በስቲቭ ብሩስ ጊዜ በጣም የተቸገረ ቡድን እንደሆነ ለመውረድ በቃ ለመውረድ የሚጫወት ቡድን ነው።
አዎ፣ ሲታገል የነበረ ላለመውረድ ሲታገል የነበረ ክለብ ነው።
አዎ።
እንግዲህ ባለፉት በተለይም ደግሞ ፕሪሚየር ሊጉ ከተጀመረ በኋላ ያደረጋቸውን ጨዋታዎች ኒውካስትል ስትመለከት በጣም ትልቅ ደረጃ ላይ የሚጫወት ክለብ መሆኑን ተመልክተናል እና ሲቲን የፈተነበት መንገድ በተለይ ያን ጨዋታ ለተመለከተ ሰው
ማሸነፍ የሚችሉበት እድል ነው መጨረሻ ላይ በተቆጠረባቸው።
በጣም ማሸነፍ ይችሉ ነበር። ቢሆንም ግን ይህ ቡድን በቀጣዮቹ ጥቂት ዓመታት top 5 ከምንላቸው ፕሪሚየር ሊግ ላይ በዚሁ ከቀጠለ carry on ካረገ top 5 ከምንላቸው ቡድን አንዱን ማስወጣቱ የማይቀር መሆኑን ያሳየ ነው።
ምንም ጥርጥር የለውም። ሲቲ እንዴት እያደገ እንደመጣ አይታል። በአቡዳቢዎች ከተያዘ በኋላ አሁን እሱ በሳዑዲ ተይዟል። ይሄ የፖለቲካው ፉክክር አለ አይደለ? በዛ ቀጠና፣ በዚህ በገልፍ ቀጠና የሳዑዲ የአቡዳቢና የኳታሮቹ ደግሞ በፔዤ በኩል ፉክክር አለ እና አንዱ ቡድን እንደሚሆን ምንም ጥርጥር የለውም።
በገልፍ ኳታር።
ከፍተኛ ገንዘብ እያወጣ ነው ካሁኑ እና በጣም ጥሩ ሪከርድ ነው ያለው። ባለፉት ጨዋታዎች አንድ ብቻ ነው የተሸነፈው። ካለፉት 12 የፕሪሚየር ሊግ ጨዋታ 8 አሸንፎ 3 አቻ ወጥቷል። ከዛ ውጭ ግን በፓትሪክ ቬራ ስር እንደዚሁ የሚመራው ክሪስታል ፓላስ ጥሩ ግስጋሴ እያደረገ ነው። ከእርግጥ በፓትሪክ ቬራ ከሜዳ ውጭ ጥሩ ሪከርድ የለውም። ከ21 ጨዋታ አራት ብቻ ነው ያሸነፈው። ግን የዘንድሮ አጀማመሩ ጥሩ የሚባል አይነት ነው። ፈተና እየሆነ ነው ሲሸነፍ እንኳን የሚሸነፈው በጣም እያስቸገረ ነው።
አዎ፣ ጎል ማስቆጠር ይችላል። የፓትሪክ ቪዬራ ቡድን እርግጠኛ ሆኖ ጎል ሳይቆጠርበት መውጣት ግን የቸገረው ይመስላል። እንግዲህ ባለፉት ጥቂት ጨዋታዎች የተመለከትናቸው ከሲቲ ጋር ያደረገው ደግሞ 2-0 እየመራ እንግዲህ ከእረፍት በኋላ ነው አራት ጎል አስተናግዶ 4-2 የተጠናቀቀውና 2-0 ሲቲን የሚያክል ቡድን ሲመራ የቆየ ቡድን ከእረፍት በፊት የጀመረውን ወይም ያሳየውን አጫወት ቢጫወት እንኳን ቢቆጠርበት እንኳ ጎል አራት የመድረስ እድሉ ዝቅተኛ ነበረ።
ባለፈው ራሱ ከሲቲ ጋር 2-0 እየመራ አስተናግዶ የተሸነፈው። ዝቅተኛ ነው።
ተከላክሎ ለመውጣትና ውጤት ለማስጠበቅ ያደረገው ጥረት ነው ዋጋ ያስከፈለው።
አዎ በዛ ጨዋታ
ምክንያቱም ሲቲን ተከላክለህ የምትችለው አይነት ቡድን አይደለም።
አይነት አይደለም።
እንደሱ መጫወት አለብህ፣ ኳስ መቀማት አለብህ። ኳስ ከሰጠኸው ወጣም ወረደ ግብ ያስቆጥርብሃል ሲቲ።
ፓትሪክ ቬራም ያገባባል። ፓትሪክ ቬራም ያን ነበር ያለው ከጨዋታው በኋላ እና በሁለቱ ቡድኖች በጣም ፈታኝ የሆኑ ቡድኖች እርስ በርስ ነው የሚያደርጉት ጨዋታ ነው 11 ሰዓት። በ2022 ከገባ በኋላ ግን ፓላስ ባሸነፈባቸው ጨዋታዎች በሁሉም ዊልፍሬድ ዛሃ ግብ አስቆጥሯል እና ዛሃ ካስቆጠረ የማሸነፍ እድሉ በጣም ትልቅ ነው ማለት ነው። ሌላው ጨዋታ የሚደረገው ኖቲንግሃም ከበርንማውዝ 11 ሰዓት የሚደረግ ጨዋታ ነው። ኖቲንግሃም ያው 21 ተጫዋቾችን በዚህ ክረምት አስፈርሟል። 145 ሚሊዮን ፓውንድ አካባቢ አውጥቶ እና በዊሊ ቦሌ ራሱ ትላንትና ምሽት የተቀላቀለ ተጫዋች ነው። ዛሬ ሊሰለፍ ይችላል። ሉዊክ ባዴ የተባለ ከስታድ ሬን ያመጡትም አንድ የተከላካይ ተጫዋች አለ። ባለፈው 6 ግብ ከተቆጠረባቸው በኋላ ተከላካዮቹን እያጠናከሩ ነው ስቲቭ ኮፐር።
ኖቲንግሃም መልሶ ላለመውረድ የማለ ነው የሚመስለው።
አዎ፣
በጣም ተጫዋቾችን ለመግዛት ያደረገው ጥረት እንግዲህ
ባለቤቱ ማርሲኒያክ ግሪካዊ ናቸው። የኦሎምፒያኮስ ባለቤት ናቸው። ገንዘብ አላቸው። ስለዚህ 145 ሚሊዮን ፓውንድ ያን ያህል ለሳቸው ትልቅ የሚባል አይደለም። ግን ከታች እንዳደገ ቡድን በጣም ከፍተኛ ዝውውር ነው ያደረገው። አሁን ማንቸስተር ሲቲ እንኳ በዚህ ክረምት 100 ሚሊዮን ፓውንድ ነው ያወጣውና ከሲቲ በላይ አውጥቷል ኖቲንግሃም በዝውውሩና ግን ቁጥሩ ደግሞ በጣም ብዙ ነው። 21 ተጫዋች
ከፍተኛ ቁጥር ያለው ተጫዋችም ያስፈረመ የመጀመሪያው
ያው የመጀመሪያ ሪከርድ ሰብሯል። በብሪታንያ ታሪክ የመጀመሪያ ቡድን ሆኗል 21 ተጫዋች በማስፈረም። ከዚህ ቀደም 2013 ላይ ክሪስታል ፓላስ 17 ተጫዋች በማስፈረም የእንግሊዝ ፕሪሚየር ሊግን ሪከርድ የያዘው የፓላስ ነበር። አሁን በኖቲንግሃም ሰብሮታል። ባለፈው 6 ግብ ተቆጥሮበታል። በርንማውዝ ደግሞ እንደምታስታውሰው በሊቨርፑል 9 ግብ ተቆጥሮበታል እና ብዙ ግብ ያስተናገዱ ክለቦች እርስ በርስ የሚገናኙ ናቸው። በርንማውዝ እርግጥ አሰልጣኙን አሰናብቷል ስኮት ፓርከርን ከዛ ጨዋታ በኋላ እሱም ተችቷል።
ከዛ ጨዋታ በኋላ።
ክለቡ በዝውውር እያገዘኝ አይደለም የሚል አስተያየት ከሰጠ በኋላ ነው ያሰናበቱትና ተሰናብቷል። ለማንኛውም ጨዋታው 11 ሰዓት ይደረጋል። ቶተናም ከፉልሃም የሚያደርጉ ጨዋታ እንደዚሁ በቶተናም ስቴዲየም የሚደረግ የ11 ሰዓት ጨዋታ ነው። ፉልሃም በመጨረሻ ቀን ያስፈረማቸው ካርሎስ ቪኒሺየስ፣ ዳንኤል ጄምስ፣ ላይቪን ኩርዛዋ እና ዊሊያን የቀድሞ ቼልሲ ተጫዋች በዛሬው ጨዋታ ይኖራሉ ተብሏል። ትላንትና ምሽት ነው ዝውውራቸውን እነዚህ ተጫዋቾች ያጠናቀቁት። በጣም በዚህ በመጨረሻው የዝውውር ቀን በጣም busy ከሆኑ ክለቦች መካከል አንዱ ፉልሃም ነበረ። በቶተናም በኩል ክርስቲያን ሮሜሮ ይመለሳል። ባለፉት 3 ጨዋታዎች በጉዳት አልነበረም። እንደዚሁ በዌስትሃሙ ጨዋታ በዚህ በፕሮቶኮል ጉዳዮች ምክንያት ያልነበረው ሮድሪጎ ቤንታንኩር በዛሬው ጨዋታ ይመለሳል ተብሏል። ብሪያን ጊል እና ሉካስ ሞራ ግን በጉዳት ምክንያት አይኖሩም። ስፐርስ ከፉልሃም ጋር ማግኘት ከነበረበት 39 ነጥብ ባለፉት ጨዋታዎች 34ቱን አግኝቷልና በጣም ጥሩ ሪከርድ ነው ያለው። ከ13 የፕሪሚየር ሊግ ጨዋታዎች አንድ ብቻ ነው የተሸነፈው። ፉልሃም እንደዚሁ ከሜዳ ውጭ ባለፉት 12 ጨዋታ አንድ ብቻ ነው ያሸነፈው። 8 ጨዋታ ተሸንፏል። ጥሩ ሪከርድ የለውም ከቶተንሃም ጋር። ቶተናም ያለመሸነፍ ጉዞን ለማስቀጠል የሚያደርገው ጨዋታ ነው። ባለፉት 11 ጨዋታዎች በፕሪሚየር ሊጉ አልተሸነፈም። ከ16 ጨዋታ የተሸነፈው እንደዚሁ በአንድ ብቻ ነውና በጣም ጥሩ ጉዞ ላይ ነው የሚገኘው የአንቶኒዮ ኮንቴ ቡድን። ስለዚህ አንቶኒዮ ኮንቴ ደግሞ ያለፉትን 4 የፕሪሚየር ሊግ ጨዋታዎች ከለንደን ክለቦች ጋር አድርገው አሸንፈዋል እና የለንደን ክለቦች ላይ የበላይነት አላቸው አንቶኒዮ ኮንቴ። ፉልሃምም የለንደን ክለብ እንደሆነ ይታወቃል። ማርኮ ሲልቫ ግን በፉልሃም በኩል ባለፈው አንድ መቶኛ ጨዋታውን አድርጓል፣ ከብራይተን ጋር አድርጎ አሸንፏል። ከዛ ውጭ አሌክዛንደር ሚትሮቪች በጣም ጥሩ የውድድር ጊዜ በፉልሃም እያሳለፈ ያለ ተጫዋች ነው። በአራት ተከታታይ ፕሪሚየር ሊግ ጨዋታ ጎል ያስቆጠረ ሶስተኛ የፉልሃም ተጫዋች ሆኗል። 2003 ላይ ስቲድ ማልቤርሄክ፣ 2013 ላይ ዲሚትሪ ቬርባቶቭ ነበሩ ለፉልሃም በሶስት ተከታታይ ጨዋታ ግብ ያስቆጠሩት። አሁን አሌክዛንደር ሚትሮቪች ይህን ሪከርድ ተጋርቷል። ጥሩ የውድድር ጊዜ እያሳለፈ ነው ይህ ሰርቢያ አጥቂ። ወልቨርሃምፕተን ከሳውዝሃምፕተን ሌላው 11 ሰዓት የሚደረግ ጨዋታ ነው። በቪላ ፓርክ የስቴቨን ጄራርዱ አስቶን ቪላ ማንቸስተር ሲቲን 1 ሰዓት ከ30 ያስተናግዳል። ዣክ ግሪሊሽ የቀድሞ ክለቡን ለመግጠም ከጉዳቱ ብቁ ሆኗል ተብሏልና በዛሬው ጨዋታ ከተሰለፈ የቀድሞ ቡድኑን ቪላን ይገጥማል። ቪላ ደግሞ በጣም ተቸግሮ ነው ያለው። የዘንድሮ የውድድር አጀማመር ጥሩ አይደለም።
ባለፈው ዓመት እንግዲህ የውድድር ዘመን የመጨረሻ ጨዋታ የነበረው የቪላ የመጨረሻ ጨዋታ የነበረው ከሲቲ ጋር ይመስለኛል። እንደውም ሊቨርፑሎች ዋንጫውን ለማንሳት ብቸኛ ተስፋቸው የነበረው የቪላ ማሸነፍ ነበር።
3-1 ያለቀው ጨዋታ
አዎ፣ ግን ያው ሳይሳካለት ቀርቷል። የቀድሞ ክለቡን አድልቶ ያደላል ተብሎ ተጠብቆ ነበር።
ለሊቨርፑል ስቴቨን ጄራርድ ለሊቨርፑል ያደላል ተብሎ ብዙ ተብሎ ነበር።
ነገር ግን ቪላዎች ሳያሸንፉ የጀራርድ ቪላዎች በመሸነፋቸው ምክንያት ሊቨርፑል ዋንጫውን አጥቶ ሲቲዎች እንግዲህ ፕሪሚየር ሊግ ባለክብር መሆን ችለዋል።
አጥቶ ነበር ሆኗል።
እንግዲህ ዘንድሮ ደግሞ እንግዲህ በስድስተኛው ሳምንት የሚገናኝ ይሆናል።
አዎ ይገናኛሉ። አጀማመሩ ጥሩ አይደለም። በ19ኛ ደረጃ ላይ የሚገኘው ቪላ በ3 ነጥብ ጥሩ አጀማመር አይደለም። እንደውም አንዳንድ መረጃዎች ስቴቨን ጄራርድ ሊባረር ይችላል።
አዎ፣ ላምፓርድና ጀራርድ እንግዲህ አሁን ጥያቄ ምልክት ውስጥ ያሉ አሰልጣኞች ናቸው።
አዎ ላምፓርድ አሁን እንደው የተሻለ ባለፈውም ነጥብ አግኝቷል እና አሁን ለመውጣት ጥረት እያደረገ ነው። ግን ስቴቨን ጄራርድ በጣም risk ውስጥ ገብቷል። ጂሚ ካራገር ግን የቀድሞ ቡድን አጋሩ በፍጹም ጄራርድን የተከላከለ አስተያየት ሰጥቷልና ቡድኑ ምንም አላደረገለትም፣ በዚህ በዝውውር ገበያው ብዙ አላዋጣለትም እያለ ይገኛል። እና ግን ጃክ ግሪሊሽ ዛሬ ይመለሳል። ናታን አኬ እንደዚሁ ሐሙስ ልምምድ ዛሬ ሊኖር ይችላል ተብሏል። ካልቪን ፊሊፕስ እና ኤምሪክ ላፖርት ግን አሁንም በጉዳት ምክንያት በሲቲ የቡድን ስብስብ ውስጥ አይኖሩም። ማኑኤል አካንጂ ትላንትና ከቦሩሲያ ዶርትሙንድ ዝውውሩን ያጠናቀቀው የተከላካይ ስፍራ ተጫዋች ዛሬ በሲቲ በኩል ጋርዲዮላ squad ውስጥ ሊያካትተው ይችላል። በቪላ በኩል በመጨረሻው ቀን ያጠናቀቁት ዝውውር የዴንዶንከር ዝውውር ነው ከወልቨርሃምፕተን እና እሱ ፈርሟል። ግን በዛሬው ጨዋታ የመኖሩ ጉዳይ አጠራጣሪ ሆኗል። ጨዋታው 1 ሰዓት ከ30 ይደረጋል። ማንቸስተር ሲቲ ከአስቶን ቪላ ጋር በቪላ ፓርክ የሚያደርጉት ጨዋታ። ነገ ማንቸስተር ዩናይትድ ከአርሰናል ጋር በጣም የሚጠበቅ ጨዋታ ያደርጋሉ። ብዙ ደጋፊ ካላቸው የክለቦች መካከል በሀገራችን በርካታ ደጋፊዎች ካሏቸው ዋነኞቹ ማንቸስተር ዩናይትድ እና አርሰናል እንደሆኑ ይታወቃል። በቅርብ ጊዜ በቼልሲ፣ በማንቸስተር ሲቲ በ dominate እየተደረጉ መጡ እንጂ በጣም በተለይ አርሰን ቬንገር እና ሰር አሌክስ ፈርጉሰን እያሉ ከዛ ጊዜ ጀምሮ ብዙ የሀገራችን እግር ኳስ አፍቃሪያንን ቀልብ መግዛት የቻሉ ክለቦች ናቸው። ማንቸስተር ዩናይትድ ከአርሰናል ነገ 12 ሰዓት ከ30 የሚደረግ ጨዋታ ነው። ይህንን ጨዋታ ግን የሚመሩት ፖል ቴርኒ ናቸው። እሳቸው ደግሞ የግሬተር ማንቸስተር ተወላጅ ናቸውና ከዚህ ጋር ተያይዞ እንግሊዝ ውስጥ ያሉ የአርሰናል ደጋፊዎች በፍጹም ጨዋታው መምራት የለባቸውም እያሉ ቅሬታ እያቀረቡ ይገኛሉ ከአሁኑና።
አዎ፣ አገር ውስጥም እንግዲህ ልክ እኒህ ዳኛ ጨዋታው እንደሚዳኙት ሲያውቁ የአርሰናል ደጋፊዎች ከፍተኛ ጩኸት አሰምተው ነበር። በተለያዩ social media ዎች እየተመለከትኩ ነበር።
አዎ፣ የዛ አካባቢ ተወላጅ ስለሆኑ ለማንቸስተር ዩናይትድ ይወግናሉ የሚል አመለካከት ስላለ በተለይ በእንግሊዝ ውስጥ ያሉት እንዲቀየር ጭምር FA ው ላይ ጫና እያደረጉ ነው የሚል መረጃ በጣም በስፋት ወጥቷል። አርሰናል በጣም ጥሩ season አጀማመር ነው ያደረገው። ፕሪሚየር ሊጉን እየመራ ነው እና ነገ ደግሞ ማንቸስተር ዩናይትድ እርግጥ በአጀማመሩ አስከፊ ቢሆንም በባለፉት ጨዋታዎች ተሻሽሏል። አሁን ደግሞ አንቶኒ ሳንቶስን እስከ 85 ሚሊዮን ፓውንድ አውጥቶ ከአያክስ አምስተርዳም ያስፈረመው ተጫዋች አለና ካስሚሮንም አምጥቶ እንደዚህ ቡድኑን አጠናክሯል እና ያን ያህል ቀላል ግምት የምትሰጠው አይደለም። እንደ መጀመሪያ ሳምንት ጨዋታዎች እየተሻሻለ የመጣ ቡድን ስለሆነ
ባለፉት ሶስት ጨዋታዎች እንግዲህ ተከታታይ ሁለት ጨዋታዎች ከተሸነፈ በኋላ ባለፉት ሶስት ጨዋታዎች አንድ ጎል ብቻ ነው የተቆጠረበት። ተከታታይ back to back clean sheet ይዞ መውጣት ችሏል፣ አሸንፏልም እና
አሸንፏል። ሊቨርፑልን አሸነፈ፣ ሌስተርን አሸነፈ ትላንትና እና ጥሩ ጊዜ እያሳለፈ ነው የሚገኘውና አርሰናል ደግሞ በጣም አስፈሪ ቡድን የምትለው ነው አሁን ፕሪሚየር ሊጉ ላይ እና በጣም የሚጠበቅ ጨዋታ ነው።
እያሳለፈ
ነገ 12 ሰዓት ከ30 ይደረጋል። ከዛ ውጭ ኦዴጋርድ እና ራምስዴል ጉዳት ገጥሟቸው ነበር። በተለይ ኦዴጋርድ ተቀይሮ እንደወጣ እናስታውሳለን በባለፈው ጨዋታና ጉዳት አስተናግዶ ነበር። ሚኬል አርቴታ ብቁ ሆኗል ብሏል እና ወደ ጉዞም አድርጓል ወደ ማንቸስተር ከተማ እና ስለዚህ የመሰለፍ እድል አለው ተብሏል ኦዴጋርድ። ከዛ ውጭ ራምስዴልም ብቁ ሆኗል የሚል አስተያየት ሚኬል አርቴታ ሰጥቷል።
የአሁኑ አርሰናል ግሩም የሆነ ቡድን ነው።
በጣም
ምናልባት ፈታኝ የሚሆንበት ወሳኝ የሚላቸውን ተጫዋቾች በጉዳት ቢያጣ ትንሽ ሊንገዳገድ ይችላል እንጂ አሁን ቡድኑ ያለው መንፈስና ተጫዋቾቹ የሚጫወቱበት የህብረት ጨዋታ ጥሩ የሚባል
ቡድኑ ላይ ያለው መንፈስ በጣም አስገራሚ ነው። እርግጥ ቶማስ ፓርቴ የለም፣ ባለፉት ጨዋታዎችም አጀማመሩ ላይም የቡድኑ ወሳኝ ተጫዋች ሆኖ ተመልክተነዋል።
እሱ
ዚንቼንኮ ከማንቸስተር ሲቲ ከመጣ በኋላ ተጽዕኖን አይተናል እና እሱም በባለፈው ጨዋታ አልነበረም። ዚንቼንኮ ከጉዳቱ እሱም ስላላገገመ ሁለቱም ተጫዋቾች አይኖሩም። ባለፈውም ሳምቢ ሎኮንጋ እና ግራኒት ዣካን በዚህ በ pivot ቦታ በጋራ አጣምሯቸው በ4-2-3-1 formation ሚኬል አርቴታ ተመልክተነዋል እና በዛሬው ጨዋታም ዚንቼንኮና ቶማስ ፓርቲ አይኖሩም። ከዛ ውጭ በዩናይትድ በኩል አንቶኒ ማርሻል እንደዚሁ አይኖርም። አንቶኒ ግን አዲሱ ተጫዋች በዛሬው ጨዋታ ሊሰለፍ ይችላል እድል ከሰጡት ኤሪክ ቴንሃግ ተብሏል። ካሲሚሮ እንደዚህ ለመጀመሪያ ጊዜ ቋሚ ሆኖ ይጀምራል የሚል መረጃ ወጥቷል። ከሪያል ማድሪድ ቡድኑን የተቀላቀለ ተጫዋች ነው። ስለዚህ ነገ የሚደረጉ ጨዋታዎች ናቸው እነዚህ። በእንግሊዝ ፕሪሚየር ሊግ የሚጠበቀው ጨዋታ የዩናይትድና በርካታ አድማጮችም የጠየቁን ስለ ሁለቱ ጨዋታ ስለሆነ እንደዚህ አንስተነዋል። በስፔን ላሊጋ የሚደረግ ጨዋታ አለ። ትናንትና ካዲዝን ሴልታ ቪጎ 3-0 አሸንፏል። ዛሬ ግን የሚደረጉ መርሃ ግብሮችን ስንመለከት ማዮርካ ከጊሮና 9 ሰዓት ላይ ጨዋታዎችን ያከናውናሉ። ሪያል ማድሪድ በሳንቲያጎ ቤርናቦ ሪያል ቤቲስን ያስተናግዳል። ሁለቱ ቡድኖች በዚህ በላሊጋው የደረጃ ሰንጠረዥ አንደኛና ሁለተኛ ናቸው። ሪያል ማድሪድና ሪያል ቤቲስ። ሪያል ቤቲስ በማኑኤል ፔሌግሪኒ እየተመራ ይገኛል። ቺሊያዊ አሰልጣኝ፣ የቀድሞ የማንቸስተር ሲቲ፣ ዌስትሃም አሰልጣኝ የሆኑት በዚህ አጀማመራቸው በላሊጋ በጣም ያማረ ሆኗል። 9 ነጥቦችን ሰብስበው በሶስቱንም ጨዋታ አሸንፈው አሁን በላሊጋው ሁለተኛ ናቸው። ሪያል ሶሲዳድ ከአትሌቲኮ ማድሪድ የሚያደርጉ ጨዋታ ምሽት 1 ሰዓት ከ30 የሚደረግ ጨዋታ ነው። ምሽት ላይ ሌላው የሚጠበቀው ጨዋታ በራሞን ሳንቼስ ፒዥዋን ስቴዲየም የሚደረገው የሲቪያና የባርሴሎና ጨዋታ ነው። ምሽት 4 ሰዓት ይደረጋል።
በጣሊያን ሴሪኤ እንደዚሁ ፊዮሬንቲና ከጁቬንቱስ 10 ሰዓት ላይ ጨዋታቸውን ያከናውናሉ። በጣሊያን ሴሪኤ ሌላው ዛሬ ብዙ የእግር ኳስ ተመልካቾች ቢያዩትና ሊያዝናና የሚችለው ጨዋታ ኤሲ ሚላን ከኢንተር ሚላን በደርቢ ዴላ ማዶኒና ይገናኛሉና በጣሊያን በጣም ትልቅ ትኩረት የሚሰጠው ጨዋታ ነው። የአንድ ከተማ ክለቦች ናቸው። የሚጠቀሙትን ሜዳ አንድ እንደሆነ ይታወቃል፣ ግን መጠሪያው ይለያያል። አሁን ሚላን ሲጫወት ሳንሲሮ፣ ኢንተር ሚላን ሲጫወት ጁሴፔ ሜይዛ ይሉታልና በአንድ ስታዲየም ነው ግን የሚጫወቱት። ምሽት 1 ሰዓት ላይ የሚደረግ ጨዋታ ነው። ሮሜሉ ሉካኩ በዛሬው ጨዋታ ላይ አይሰለፍም ተብሏል። ባለፈው በገጠመው ጉዳት ምክንያት ግን በመጀመሪያ አጀማመሩ ጥሩ ነበር። አንድ assist አድርጎ አንድ አስቆጥሯል።
አንድ ጎል አስቆጥሯል።
በባለፉት ጨዋታዎች ከላውትሮ ማርቲኔዝ ጋር ገና እንደመጣ በጣም ተግባብተዋል የሚሉ መረጃዎች ሲወጡ ነበርና ጥሩ አጀማመር ነበር ያደረገው። ግን በዛሬው የደርቢ ጨዋታ አይኖርም የሚል መረጃ ወጥቷል። ስቴፋኖ ፒዮሊ እና ሲሞኔ ኢንዛጊ የሚያደርጉት ጨዋታ ነው። ከዚ አትላንታ የሊጉ መሪ እንደሆነ ይታወቃል። ላዚዮ ከናፖሊ የሚያደርጉት ጨዋታ ደግሞ ምሽት የሚደረግ ጨዋታ ነው። ላዚዮ ከናፖሊ ሰባተኛ ነው። ላዚዮ 8 ነጥቦችን ይዞ ናፖሊ ደግሞ አራተኛ ነው። እንደዚህ 8 ነጥቦችን ይዞ በጎል ተበልጠው 8 ነጥብ የያዙ በርካታ የሴሪኤ ቡድኖች ስላሉ በጎል ተበላልጠው የተቀመጡት። አትላንታ በ10 ነጥብ ይመራል። ሮማ 10 ነጥቦችን ይዞ ሊጉን እየመሩ ያሉ ክለቦች ናቸው። የጆዜው ሮማን በጣም ጥሩ አጀማመር አድርጓል። እንደው ጆዜ ባለፈው ኮንፈረንስ ሊግ እንዳሸነፉ ይታወሳልና ዘንድሮ በሴሪኤው በጣም ከፍተኛ ተፎካካሪ ይሆናል ተብሎ የሚጠበቀው ቡድን የጆዜው ሮማ ነውና በጣም አስፈሪ ይሆናል ተብሎ ይጠበቃል። በጀርመን ቡንደስሊጋ የሚደረጉ ጨዋታዎች አሉ። ትናንትና ግን አንድ ጨዋታ ተደርጓል። በቡንደስሊጋው ቦሩሲያ ዶርትሙንድ ሆፈንሄምን 1-0 አሸንፏል። ማርኮ ሪዩስ ገና በ16ኛው ደቂቃ ለዶርትሙንድ መሪ አድርጎ ጨዋታው በዛው ተጠናቋል እና ዶርትሙንድ የትላንቱን ውጤት ተከትሎ የቡንደስሊጋው መሪ ሆኗል። በአምስት ጨዋታ 12 ነጥብ በመሰብሰብ የቡንደስሊጋው መሪ ነው። ባየር ሙኒክ 10-4 ነው ጨዋታ ያደረገው። በእርግጥ ኡኒየን በርሊን እንደዚሁ በተመሳሳይ 10 ነጥቦችን ይዟል። ያም ዛሬ ደግሞ የሚጠበቀው ጨዋታ የኡኒየን በርሊን እና የባየር ሙኒክ ጨዋታ ነው። ቀን 10 ሰዓት ከ30 የሚደረገው ጨዋታ በደረጃ ሰንጠረዡ ሁለተኛና ሶስተኛ ናቸው። ጥሩ አጀማመር ያደረጉ የቡንደስሊጋ ክለቦች ናቸውና 10 ከ30 በኡኒየን በርሊን ከባየር ሙኒክ የሚያደርጉ ጨዋታ ይጠበቃል። ከዛ ውጭ ግን ባየር ሊቨርኩሰን ከፍራይቡርግ፣ ቦኸም ከወርደር ብሬመን፣ ስቱትጋርት ከሻልክ 04፣ ወልፍስቡርግ ከኮሎኝ 10 ሰዓት ከ30 የሚደረጉ ጨዋታዎች ናቸው። በኮመርዝ ባንክ አሬና ምሽት ላይ ኢንትራክት ፍራንክፈርት በሜዳው አርቢ ላይፕዚግን ያስተናግዳል። እነዚህ በቡንደስሊጋ የሚደረጉ የዛሬ መርሃ ግብሮች ናቸው። በጥያቄዎችን አድማጮች እያነሱ ነው።
ወደ እነሱ እንመለስ።
የተወሰኑትን እናንሳና ደግሞ አጫጭር ጉዳዮችን እናነሳለን። በዝውውር ጉዳይም የተሰሙ መረጃዎች ስላሉ እንመለከታቸዋለን።
ጥሩ።
በርካታ ናቸው። ጌታቸው በላይ ከወለጋ የሚል አስተያየት መጥቷል። በ0954 የሚጠጋ ስልክ ስለ ዩናይትድ እና ስለ አርሰናል ጨዋታዎች አብዛኞቹ እየጠየቁ ነው። ቅድም አንስተናል። ነገ 12 ሰዓት ከ30 የሚደረግ ጨዋታ ነው የዩናይትድ እና የአርሰናል ጨዋታ። አብዛኞቹ ከዝውውር ጋር ተያይዞ የሚነሱ ጥያቄዎችም አሉ። ያው የዝውውር ገደቡ ተጠናቋል።
ያው ዝውውሩ
እርግጥ እዛው እንግሊዝ ውስጥ ላይ መፈጸም የሚችሉ ዝውውሮች አሉ። ከሻምፒዮንሺፕ እንደዚህ የሻምፒዮንሺፕ ክለቦች የሊግ ዋን ክለቦች መፈጸም ይችላሉ። የእነሱ ዝውውር ገና ስለሆነ ግን የአውሮፓው የዝውውር ገበያ ተዘግቷል። ከትላንት በስቲያ ሌሊት 6 ሰዓት እንደተዘጋ ይታወሳልና እንደውም ከፕሪሚየር ሊጉ 20 ክለቦች 14ቱ ቢያንስ በመጨረሻው ቀን አንድ ተጫዋች አስፈርመዋል እና በጣም busy የሆኑበት የፕሪሚየር ሊግ የዝውውር ቀነ ገደብ እንደሆነ ይታወሳል። እንደው አርሰናል እንኳ የዚህ የዳግላስ ሉዊዝን ለማስፈረም 40 ደቂቃ ዝውውሩ ሊዘጋ 40 ደቂቃ ሲቀረው 25 ሚሊዮን ፓውንድ አቅርቦ ለዳግላስ ሉዊዝ አስቶን ቪላ ሳይቀበለው ቀርቶ ከሸፈ እንጂ አርሰናልም በመጨረሻው ቀን ተጫዋች ለማግኘት የተቃረበበት ነበረ።
ፕሪሚየር ሊጉ የራሱንም የዝውውር መስኮት ወጪ አሻሽሏል። እንግዲህ almost ከአምስቱ
አዎ 1.9 ቢሊዮን ፓውንድ ነው 2017 ላይ ከነበረው።
ከነበረው ከአምስቱ ሊጎች ዘንድሮ ካወጡት ወጪ almost 2 እጥፍ የሚሆን ወጪ ነው
አው አሁን የስፔን ላሊጋ፣ የጀርመን ቡንደስሊጋ፣ የጣሊያን ሴሪኤ ያወጡትን በአጠቃላይ ፕሪሚየር ሊግ ብቻ ያወጣ ይበልጣልና ከኮቪድ በኋላ ክለቦች እንደዚህ ባለ አቅም መገኘታቸው በጣም የሚያነጋግር ነው።
ያወጣ ይበልጣል።
አጫጭር ጉዳዮችን እናንሳ። አንድ የዝውውር ጉዳይ አለ። ብራዚላዊ የግራ መስመር ተከላካይ ማርሴሎ ከ15 ዓመታት በኋላ ከሪያል ማድሪድ ጋር መለያየቱ ይታወሳል። ከበርካታ ክለቦች ጋር ስሙ ሲነሳ የነበረ ተጫዋች ነው እና የሀገሩ ብራዚል ክለቦችን ጨምሮ ሲፈልጉት ነበር። አሁን ግን ማረፊያው ታውቋል። የግሪኩ ኦሎምፒያኮስ የ34 ዓመቱን ተጫዋች አስፈርመዋል። ማርሴሎን የአንድ ዓመት ውል በዚህ በኦሎምፒያኮስ ይኖረዋል። በማድሪድ 25 የተለያዩ ዋንጫዎችን አንስቷል። ከዚህ ውስጥ 6 ላሊጋ፣ 5 ሻምፒየንስ ሊግ አንስቷል። ማርሴሎ በሳንቲያጎ በርናቦ በነበረው ቆይታ 546 የሚጠጉ ጨዋታዎችንም ለማድሪድ አድርጎ በጣም በስኬት የተንቆጠቆጠ ህይወቱ ከማድሪድ ጋር ተለያይቶ ጨዋታው ተጠናቋል፣ ዝውውሩ ተጠናቋል። አሁን ወደ ኦሎምፒያኮስ አምርቷል። የአንድ ዓመት ውል በኦሎምፒያኮስ ይኖረዋል። ከዛ ውጭ ሌሎች ጉዳዮች እናንሳ። ፖል ፖግባ በሰሞኑን በተደራጀ የወንበዴ ቡድን ዛቻና ማስፈራሪያ እየደረሰብኝ ነው በሚል ባለፈው ወር ለቱሪን ፍርድ ቤት ቅሬታ አቅርቦ ነበረ እንደምታስታውሰውና የፈረንሳይ አቃቢያነ ሕጎች አሁን ምርመራ ጀምሯል በወንጀለኞቹ ላይ የሚል መረጃ ወጥቷል። እና በተለይ ለተጫዋቹ የተላኩ መልእክቶች አሉ ዛቻና ማስፈራሪያ ያዘሉ፣ እነሱን ምክንያት በማድረግ ነው ወደ ምርመራ መግባቱን የፈረንሳይ አቃቤ ሕጎች ይፋ ያደረጉት። የተጫዋቹ ወንድም ማቲያስ ጥቃቱ ፈንጂ ጭምር ሊሆን ይችላል የሚል መረጃ ሰጥቶ ነበረ ባለፈው ሳምንትና በጣም ፍርሃት እንደተሰማው ፖግባ ገልጿል። ተጫዋቹ ግን ያው ከማንቸስተር ዩናይትድ ወደ ጁቬንቱስ ካመራ በኋላ ጨዋታ አላደረገም። እስካሁን በጉዳት ምክንያት ጉዳት ላይ ነው ያለው። ጨዋታ አላደረገም ፖል ፖግባ። ግን የዚህ የወንበዴዎች ጉዳይ እሱ ላይ ብቻ ሳይሆን ሰሞኑን ዳኒ ካርቫሃል የሪያል ማድሪዱ ተጫዋች ቤቱ በሶስት ዘራፊዎች ዘረፋ ተፈጽሞበታልና ሶስት ብረት ያነገቱ ዘራፊዎች ወደ ቤቱ መጥተው
ቀደም ሲል የጠቀስነውም የቸልሲ አዲሱ ፈራሚ ኦባማያንግ እንግዲህ የመንጋጋው ውልቃት ህመም የገጠመው በዚሁ በዘራፊዎች መጥተው በመቱት ዱላ ነውና
በተለይ እዚህ ስፔን ላሊጋ ላይ ማድሪድ በተለይ የማድሪድ ተጫዋቾች ከዚህ ቀደም እንደምታስታውሰው ተከራይተው በሚኖሩበት አፓርታማ ብዙ ዘረፋ ተፈጽሞባቸዋል እና ስፔን ከዚህ ከዘረፋ ጋር ተያይዞ እርግጥ እንደ አሁን ጣሊያን ላይ እንዳሉ በደንብ የተደራጁ የማፊያ ቡድኖች እንደዚህ ከእጽ አዘዋዋሪዎች ጋር የሚሰሩ የወንበዴ ቡድኖች ያን ያህል በይፋ የሉም ስፔን ላይ። ጣሊያን ላይ ያው ከካልቾፖሊ ቅሌት ጋርም ተያይዞ ብዙ ወንበዴዎች እንዳሉ ይታወቃል። ይሄ አልትራ የምትላቸው ጽንፈኛ የክለብ ደጋፊዎችም ከነዚህ የማፊያ ቡድኖች ጋር ይሰራሉ ተብሎ ይታማል እና ስፔን ላይ ግን እንደዚህ ዘረፋዎች የተለመዱ ናቸው። እንደውም በክረምቱ ማርኮ ቬራቲ ኢቢዛ የምትባል ደሴት አለች እና በጣም ብዙ ተጫዋቾች የሚዝናኑባት ወደዛ አምርቶ እቃውን ያስቀመጠው ሮናልዶ፣ ትልቁ ሮናልዶ፣ ሮናልዶ ኒውስ ናዛሪዮ ዴ ሊማ እሱ ቤት ነበር ያስቀመጠውና እሱ ደግሞ የሪያል ቫላዶሊድ ባለቤት እንደሆነ ይታወቃልና እዛ አስቀምጦ ዘረፋ ተፈጽሞበታል ማርኮ ቬራቲ በዚህ ክረምት እንኳንና በጣም ብዙ ተጫዋቾች ዘረፋ ይፈጸምባቸዋል። የዳኒ ካርቫልም ተፈጽሟል እንዳልከው የኦባማያንግም ጥቃት ተፈጽሞበታልና እንደዚህ ያሉ ተጫዋቾች ላይ የሚደርሱ ዛቻ፣ ማስፈራሪያ እና የስርቆት ወንጀሎችም እየተባባሱ መጥቷል። 2012 ላይ ኮላሲናክና ኮላሲና 2012 ሳይሆን በቅርብ ዓመታት ኮላሲናክና ኦዚል በአርሰናል ሰሜን ለንደን አካባቢ ጥቃት ተፈጽሞባቸው ኮላሲናክ እንደው ጩቤ ጭምር የያዙ ዘራፊዎችን እንደታደገው ከባለቤቱ ጋር ነበር ኦዚል በቅርብ እንደነበረ ይታወሳልና እንደዚህ አይነት ወንጀሎች በጣም ተጫዋቾች ላይ ይደርሳሉ።
ሲያባርር እንግዲህ የተለቀቀ ምስል ነበረ።
የፖግባ ግን በጣም አስፈሪ ነው። አቃቤ ሕጎች፣ የጣሊያን ፖሊስ ጭምር ምርመራ ጀምሮ በጣም የያዘው ጉዳይ ሆኗል።
አዎ ጥቃቱ እንግዲህ የፖል ፖግባን ለየት የሚያደርገው የጥቃቱ ተሳታፊ አንደኛው አባል ወንድሙ መሆኑ ነው።
ወንድሙ መሆኑ ወንድሙ ግን ይሄ ቪዲዮዎችን ይፋ አድርጓል። ያው ለመከላከል ወንድሙን ለመከላከል ሞክሯል፣ ግን ተሳታፊ ነው የሚሉ መረጃዎች ናቸው በጣም በስፋት እየወጡ ይገኙ። ጥቃቱ ፈንጂ ጭምር ሊሆን ይችላል ብሎ ተናግሯልና እንዴት አወቀው አስቀድሞ የሚል ጥያቄዎችም የተጫዋች ወንድም ላይ እየተነሱ ነው የሚገኙት እና ፖል ፖግባ ወደ ከዩናይትድ ወደዚህ ወደ ጣሊያን ካመራ በኋላ ጥሩ ነገር እየገጠመው አይደለም። ሪስ ጀምስ በቼልሲ የረዥም ጊዜ ኮንትራት ፈርሟል ተብሏል። አመቱ እርግጥ አልተጠቀሰም። በ22 ዓመቱ ላይ ይገኛል። በጣም ጥሩ ተጫዋች ነው። 127 ጨዋታዎችን በእነዚህ ዓመታት ከ2020 ወደ ዋናው ቡድን ሰብሮ ከገባ በኋላ ወደ 127 የሚጠጉ ጨዋታዎችን ለቼልሲ አድርጓል እና በኮንትራት ማራዘሙ ተሰምቷል በስታምፎርድ ብሪጅ። እነዚህ ናቸው። ዛሬ ሌላ የሚጠበቅ ኦልድ ፈርም ደርቢ ይደረጋል። በዚህ በስኮትላንድ ደርቢ እና ሬንጀርስ እና ሴልቲክ ይጫወታሉ።
ሴልቲክ
ሴልቲክ አሁን ፕሪሚየር ሊጉን የፕሪሚየርሺፑን የሴልቲክን ፕሪሚየርሺፕ በ15 ነጥብ እየመራ ነው። 13 ነጥብ ይዞ ሬንጀርስ ሁለተኛ ነው። ባለፉት ዓመታት ስቲቨን ጄራርድ በጣም ነግሶበት የነበረ ሊግ እንደሆነ ታስታውሳለህ፣ የስኮትላንድ ሊግ። እና ከዛ በኋላ መጥቶ ነው አሁን ቪላን የተቀላቀለው። እዛ ባሳየው performance ግን በጣም በዚህ ኦልድ ፈርም ደርቢ ይሄ የሃይማኖት አይነት እንትን ይዘት ያለው ጨዋታ ነው። የሬንጀርሶች የፕሮቴስታንት እምነት ተከታይ እንደሆኑ ይታወቃል። የሴልቲክ ደጋፊዎች ደግሞ የዚህ የካቶሊክ እምነት ተከታይ እንደሆኑ ይታወቃል። እና በጣም ብዙ ግጭት ያለበት ከደጋፊዎች ጋር ተያይዞ እንደውም አሁን ላይ ረገበ እንጂ በጣም የደጋፊዎች ግጭት እስከ ደም መፋሰስ ያለበት ደርቢ እንደሆነ ይታወቃል። እና ብዙ ፍራቻዎች የሚነግሱበት አይነት ደርቢ ነው። ግን ባለፉት ዓመታት በጣም ሰላማዊ ደርቢ ሆኖ ተመልክተነዋል። የዚህ የስኮትላንድ ደርቢ በስኮትላንድ በጣም የሚጠበቅ ጨዋታ ነው። እሱንም ለመከታተል እንዲያመቻቸው 8 ሰዓት ከ30 በስኮትላንድ ደርቢ የሚደረግ ጨዋታ ነው። ለማየት ጥሩ ጨዋታ ስለሆነ እሱንም እንጋብዛቸው ለአድማጮች። ስፖርታዊ መረጃዎቻችን እዚህ ጋር እናብቃ።
መልካም፣ ሙሴ ጳውሎስ ከልብ እናመሰግናለን ስለ ስፖርታዊ መረጃዎች።